ሰላም ሰላም፣ ጤና ይስጥልን። የምስራቅ አማራ ቀጠና ሚኒልክ ዕዝ ዋና ሰብሳቢ፣ የአማራ ፋኖ ብሔራዊ ኃይል Central Command አባል ዋርካው ምሬ ወዳጆ ነኝ። እንግዲህ በያላችሁበት ለአማራ ሕዝብ ስትጨነቁም ስትጠበቡም የኖራችሁ ለዚች ቀን እንግዲህ ለ2018 አዲስ ዋዜማ ላይ ነው የተገናኘንባት ቀን ማለት ነው። በዚህም ብዙ የከፈልነው ዋጋ አይታችኋል። እንግዲህ በአጭር እኔ እንኳ የተነሳሁት ከምስራቅ ነው ማለት ነው። ከምስራቅ ተነስተን ምዕራብ ነው ገብተን ሁሉም ጓዶቼ በየቦታው በመቀባበል መንገዶችን በመግፋት መንገድ የዘጋውን መንገድ በማስከፈት ከጠላት ጋር ብዙ ትንንቅ እየተደረገ የቋራ ቃል ኪዳኗን በዛ በግንቦት እሳት በሆነበት ምድር ላባችንንም ሁሉን የከፈልነውን ዋጋ ለእኛ ሲሉ ሁሉ በየደረጃው ብዙ የከፈለም በየቦታው ያለ ሰራዊት ያለ ሕዝብ አለና አሁንም ያንን አንድነት አብስረን በመጣን ማግስት አንዳንድ ፈተናዎች ቢገጥሙንም በሁለት እግራችን ሳንቆም በፍጹም እንግዲህ አንድ እግራ ሆነን ብዙ እንትን የምንለው ነገር የለንም ብለን በትዕግስት ሁሉን ነገር በመጠበቅ የነበረችውን ትንሽ ልዩነት ፈትተን ዛሬ ከዚህ በመድረሳችን በአራቱም ማዕዘን ያለ ሰራዊት እና ህዝባችን በተለይ ዋጋ እየከፈለ ያለው በዛሬዋ በዚች ሰዓት ሁሉ ላለው ሰራዊታችን በአራቱም ማዕዘን ላለው ቀጠና እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ በቅድሚያ። ከዚህ በመቀጠል እንደምታዩት እንግዲህ እኛ እየከፈልን ያለነው የአማራ ህዝብ እየከፈለ ያለው ደም ነው፣ ህይወት ነው ማለት ነው። ይሄ ህይወት እየተከፈለ ባለበት ግን ትንሽ ቀጭን መስመር ጽሁፍ በመጻፍ አንዱን ከአንዱ በማጋጨት መንግስት እንደምታውቁት የሳይበር ሰራዊት ቁጭ ብሎ የሚሰራውን ስራ እያያችሁ ነው እና የእኛዎቹ ወንድሞቻችን ደግሞ ያን መታገል ሲገባችሁ እኛ ባለይ ትንሽ ክፍተት ነገም ሊያጋጥም ይችላል፣ አናቅም። በቃ ስለዚህ ያንን ልዩነት አጥብቦ ቶሎ ማስተካከል እንጂ ልዩነትን ማስፋት ተገቢ አይደለም ለቀጣይ ብዬ አስባለሁ። እኛ ላብም ደምም እያፈሰስን የአማራ ህዝብ አማራ መሬት ላይ መድፉም ሲወረወር ካገኘ ፋኖ ላይ ሊያርፍ ይችላል፣ ካጣ ከአንድ አማራ ገበሬ ላይ ሊያርፍ ይችላል። ያንን ቢያጣ ከባዶ ቤት ሊያርፍ ይችላል። ያ ቢቀር ሰብሉ ላይ አርፎ ያወድማል ማለት ነው። ይሄ ባለበት ቁጭ ብለን ይሄ እንደዚህ ነው፣ ይሄ እንደዚህ ነው እያሉ አንዱን ከአንዱ ማሸካከርና ማበላለጥ ለቀጣይ ተገቢ ነው ብለን አናምንም። ስለዚህ ለዚህ ለረጅም ዓመት መከራ ያየ በተለይ ለ5 ዓመትና ለ4 ዓመት ጊዜ በላይታቸው ላይ መድፍና ጀት ታንክ እያጓራባቸው መከራ እያየ ያለ ህዝብ በጣም ያሳዝናል። ከትምህርት ገበታ፣ ከንግዱ፣ ከተለያየ ስራው መከራ እያየ ያለ ማህበረሰብ አክሎ መከራውን መጨመር ነው እና ስለዚህ እኛም ይህን ሁሉ በመገንዘብ ሁሉንም በትዕግስት ውጠን ለህዝባችንን መከራ ለማቅለል የሰራዊታችንን ደስታ ለማርገብ ሁሉን ነገር በትዕግስት ከወንድሞቻችን ጋር ውስጥ ለውስጥ በመነጋገር ጉዳያችንን አንዳንድ ወንድሞቻችንን በማቀራረብ እኛ እንኳ ብዙ ልዩነት ብዙ ስፋትም የለንም። ታየን እንጂ እኛ ከታችም አመራሮች አልፈን አልፈን ይባለው። ከዚህ ውጭ ሰራዊታችን ምን በላ፣ ምን ጠጣ፣ ምን ራበው፣ ክረምት ምን ያስፈልገዋል ማለቱን ትቶ እንደዚህ ነገር ተጠምደን መኖራችንና ተጠምዳችሁ መኖራችሁ ይታወቃል። ይሄን ስንል አላደረጋችሁም አላገዛችሁም እያልኩ አይደለም። በጣም ብዙ ብታደርጉም አሁን ካለንበት እርቀት የተነሳ ምንም ጠብ የሚል ነገር እንደሌለና እየተገነዘባችሁ የአማራ ሕዝብ ለ50 ሰው 50 ሎሚ ጌጡ ነው፣ ለአንድ ሰው ሸክሙ ነው ይባላል።
ስለዚህ የዛሬውን ጳጉሜን 1ና ጳጉሜን 2 ለተዘጋጀው ሰምፖዚየም ማሰባሰቢያ የአማራ ቤት መገናኛ ሰራዊታችን በዚህ ወቅት ላይ በብርድም በስቃይም በራብም ውጣ ውረድ እየተፋለመ ላለው ሰራዊታችን የፖለቲካውንም ግብአት ጥሩ ነገር እንድትፈጥሩለት፣ ሎጂስቲኩንም እንድታሟሉለት፣ ትግላችንንም ለዓለም አቀፉ ማህበረሰብ በደንብ አድርጋችሁ እንድታስተጋቡልን፣ ከማንኛውም ዓለም አቀፍ ዲፕሎማሲ እንድታገናኙን ስንል ጥሪያችንን እያቀረብና ወደፊት አሁን በዚህ ላለን ጊዜ አጠቃላይ ለአማራ ሕዝብ ይችን ቀን ስትጓጓትና ስትናፍቋት ለነበራችሁ ጊዜያችሁ እንኳን ደስ አለን እንላለሁ። እንዲሁም ለሰራዊታችን በዚች ሰዓት እየተዋደቀ ላለው አይዟችሁ በርቱ ላለሁኝ። የምትታገሉበትን ትግል የቀበሌውን ትግል እንግዲህ በየልባችሁ የያዛችሁትን ተወት አድርጋችሁ ወደፊት የት ነው የምንሻገረው የሚለውን ይህም በልባችሁ ብታስቡት፣ ከዛ ውጭ በየጎዳናው መንግስት የሚያንገላታው ማህበረሰብ አለ። የአማራን ህዝብ ፋኖን ተመስሎ የሚዘርፍ የሚያሰቃይ አለ። ይህን የአማራ ህዝብ በቅጥ ለይቶ ማወቅ፣ የእኛ ሰራዊታችን ደግሞ ከእንደዚህ አይነት ድርጊት ተቆጥቦ እየራበውም እየጠማውም ቢሆን ከአማራ ህዝብ መጠየቅና መለመን ተገቢ ነው እንጂ ካላግባብ አንዳንድ ነገሮችን ማንገላታት ማለት ተገቢ አይደለም ብለን ስለምናምን ትግላችን ዘጋጀ። ለዚህም ሰራዊታችን በአራቱ ማዕዘን ያለህ ጆሮህን ቆቅ አድርገህ ለሁለተኛው ምዕራፍ ትግልህ እንድትዘጋጅ ስል ጥሪያችንን እናቀርባለን። አመሰግናለሁ።